ሰላም ጤና ይስጥልን ተመልካቾቻችን። የኢትዮጵያ የወጪ ንግድ ከጊዜ ወደ ጊዜ እየተሻሻለ እንደመጣ ይነገራል። እስከ 13% የነበረው የውጭና የገቢ ንግድ ሚዛን በዚህ ዓመት ወደ 9% ዝቅ እንዳለም መረጃዎች ያሳያሉ። በዚህ ጉዳይ ላይ ተጨማሪ መረጃዎችን እንዲሰጡንና የተያያዥ ጉዳዮችን እንዲያብራሩልን እዚህ ስቱዲዮ እንግዳ ጋብዘናል። አብራችሁን ቆዩ። እንግዳዬ ጥሪያችንን አክብረው እንኳን ወደ ኢዜአ ስቱዲዮ በደህና መጡ።
እኔም ስለጋበዛችሁኝ በራሴና በንግድና ቀጠናዊ ትስስር ሚኒስቴር ስም ላመሰግን እፈልጋለሁ።
አሁን ላይ የኢትዮጵያ ወጪ ንግድ እንቅስቃሴ ምን ላይ ነው ያለው?
የሀገራችን የውጭ ገቢዎቹ የውጭ ንግድ ገቢ በጣም አናሳ ነበሩ። በዘንድሮ ዓመት ግን በጣም ለውጦች አሉ። ለውጦቹ ከባለፈው ዓመት ጋር ስናነጻጽር፣ ከበፊቱ ዓመቶች ጋር ስናነጻጽር ጥሩ መሻሻሎችን ያየንበት ነው። መሻሻሎችን ያየንበት ስንላቸው ካለን አቅም ካለን potential አይደለም፣ ከሰራነው ነው። ብንሰራ ከዚህ በላይ ማሻሻል እንዳለብን የሚያሳዩ ነገሮች አለው። በባለፈው ዓመት ጥሩ አግኝተናል ብለን ስናይ የነበረው 3.7 ቢሊዮን ነበር እንደ ሀገር ያስመዘገብነው። በዚህኛው ዓመት ግን ከዛ በላይ ማስመዝገብ አለብን ብለን ወደ 5.1 ቢሊዮን ዶላር አካባቢ ከወጪ ንግድ ላይ የውጭ ምንዛሬ ማግኘት አለብን ብለን ያቀድናቸው ነበሩ። ግን በዚህኛው ዓመት ላይ በተሰራው ትልቅ ስራ፣ በተደረገው ክትትልና ድጋፍ ያገኘነው ወደ 8.3 ቢሊዮን ዶላር እንደ ሀገር ማስመዝገብ ችለናል። ይሄኛው በሀገራችን ታሪክ ለመጀመሪያ ጊዜ እዚህ ደርሰን የማናውቀው ለመጀመሪያ ጊዜ ጥሩ ስራ ያገኘንበት ነው። መንግስት በወጪ ንግድ ላይ የምናገኛቸው ነገሮችን የትኩረት አቅጣጫዎችን አስቀምጦ ጥሩ ነገሮች እንዲመጡ አድርጓል። አንደኛ የትኩረት አቅጣጫ ምን ነበረ? መንግስት ጥብቅ ክትትልና ድጋፍ ነበረ። ክትትልና ድጋፍ ስንለው የወጪ ንግዶችን እንደ ሌላኛው አፈጻጸም በየሳምንቱ የምናይ ወይም ወይ ደግሞ በየወሩ የምንገመግም ወይ ደግሞ በየ quarter በየሩብ ዓመቱ የምንገመግም ሳይሆን በየቀኑ አፈጻጸማችን ማታ ማታ ገምግመን የምንወጣ ነው። በሌላ በኩል የመንግስት አቅጣጫ የነበረው financial support ነበረው። መንግስት financial support ስንል አንደኛ በኤክስፖርት ላይ የተሰማሩ የንግዱ ዘርፍ ላይ support ሲደረግ ድጋፍ ሲደረግላቸው የነበረ ነው። በሁለተኛ ደረጃ ከዛም አልፎ የ interest rate ኣቸው የሚመልሱት ወለዱ ራሱ ለኤክስፖርት ላይ ኤክስፖርቱ ለመደገፍ መንግስት አቅጣጫ አስቀምጦ እንዲቀመጥ ያደረገበት። በሶስተኛ ደረጃ በዶላር አካባቢ በፊት 70-30 የነበረው ዶላር ለባንኮች 70 ሲመለስ የነበረው 30 የንግዱ ዘርፍ exporter ኦች የሚጠቀሙበት የነበረው 50-50 አድርጎ ይሄኛው ላይም አቅጣጫ አስቀምጦ ለማበረታታት የተሰራ ስራዎች ናቸው። Infrastructure አካባቢ ለምሳሌ የባቡር ሀዲድ ስናይ ከዚህ በፊት ተንገራግጮ ወደ መቆም አካባቢ የደረሰው እሱ renovate ተደርጎ በአዲስ መልክ እንዲሰራ በተደረገበት በዋናነት የሚሰራው የወጪና የገቢ ምርቶች ላይ ነው። በዋናነት እየሰራ ያለው የወጪና ገቢ ምርቶች በተለይ አሁን ኤክስፖርት ላይ ስናየው በፊት ለምሳሌ እንደ ምሳሌ ብናነሳው ቡና ላይ እየተሰራ ያለው፣ livestock ላይ እየተሰራ ያለው፣ ቁም እንስሳት ላይ ስንሰራ የነበረው 40-20 በአንድ መኪና ስንጭን የነበረው በባቡር እስከ 400 የምንጭንበት infrastructure ላይ የተሰራበት ነገሮቹ በጣም ጥሩ ነገሮች ናቸው ብለን ነው የምናየው። ፖሊሲ ማሻሻያዎች ማድረግ አሁን መጀመሪያ እንዳነሳው የ micro reform ማሻሻያዎቹ፣ strategic plan ኦቹ፣ የገበያ አማራጮቹ አሁን ለምሳሌ አንድ ባነሳ በፊት ገበያ አማራጮች የነበሩ በኢትዮጵያ ምርት ገበያ ሲገበያዩ የነበረ ነበረ። ከዛ በኋላ ደግሞ አልፎ በ contract farming የምንላቸው አርሶ አደሩና ቀጥታ exporter ኦችን ማገናኘት ነበረ። አሁን ደግሞ more ተመራጭ ብለን በንግድና ሚኒስቴር በ2017 ላይ ያወጣነው ቀጥታ ግብይት exporter ኡ ቀጥታ ከአቅራቢ ጋር ተገናኝቶ ምንም ነገር process በመሀላቸው ሳይረዝም ይሄኛው መደረጉ እንደዚህ አይነት ፖሊሲዎቹ መዘጋጀታቸው በሌላ በኩሉ መንግስት ያስቀመጠው አቅጣጫ ስለሆነ ኤክስፖርቱን በደንብ ያበረታታ ነገር ነው። ሌላው አቅጣጫ መዳረሻ ሀገራትን ማስፋት ነው። ከዚህ በፊት የምንልክባቸው ሀገራት አሉ። የተለያዩ ምርቶች አሉ። በአራት category ያሉን ብያለሁ። የኢንዱስትሪ ምርቶች አሉ፣ የግብርና ምርቶች አሉ፣ ማዕድን አለን፣ ኤሌክትሪክ አለን። እነዚህ ምርቶች መዳረሻቸውን ማስፋት፣ መዳረሻቸው ከሰፋ የምናገኘው ገቢና የምናገኘው የውጭ ምንዛሬ እንደዛው ስለሚያድግ እንደዛም ማድረግ አለብን ብለን የተሰራበት ያለ ነው።
የተሟላ የማክሮ ኢኮኖሚ ማሻሻያው እንደው በወጪና ገቢ ንግዱ ላይ ምን ለውጥ አመጣ?
የኢትዮጵያ የወጪ ንግድ ገቢ ማደግ የጀመረው እንደሚታወቀው የ micro reform ማሻሻያ ፖሊሲው ተግባራዊ ከሆነ ወዲህ ነው። በዋናነት በጣም ያደገ በጥሩ ለውጥ ያመጣ ለውጦቹን ያየንባቸው ማለት ነው። ይሄኛው ስንል አንደኛ በ volume ኡ ነው፣ በብዛቱ አይተንበታል። ሁለተኛ በገቢው አይተንበታል። እዚህ ላይ በዋናነት ሁለት ነገር ማሳያዎችም ለመጀመሪያ እንዳነሳው አንደኛ ዶላሩ ራሱ በራሱ ገበያ እንዲወሰን መደረግ የዶላር ልዩነትና የብር ልዩነቱ በራሱ ገበያ እንዲወሰን ማድረግ ይሄኛው ትልቅ ለውጥ አለው። አሁን ለምሳሌ በትንሽ ነገር ትንሹን ላንሳለን። ቡና ባለፈው ዓመት ወደ 1.4 አካባቢ ነበር ነው። በዚህ ዓመት ወደ 2.65 ቢሊዮን አካባቢ ደርሰናል። ይሄኛው የ micro reform ማሻሻያ ውጤት ነው ብናየው። ወርቅ አካባቢ ወደ 3.4 ቢሊዮን አካባቢ የደረስነው የ micro reform ማሻሻያ ውጤት ነው። ትንሹ ነገር ባነሳ ቁም እንስሳት አካባቢ በባለፈው ዓመት ወደ 17 ሚሊዮን ዶላር ነበር የላክነው። ኢትዮጵያም እንደምታውቀው በቁም እንስሳት ታዋቂ ነች ትባላለች። ከአፍሪካም አንደኛ ነን እንባላለን። ብዝሃነት አለው፣ ብዙ ነው። ብዙነቱን ግን እንደ ብዛቱ አልተጠቀምነትም። አሁን የ micro reform ማሻሻያው ያሳየን ነገሮች አሉ። በዘንድሮ ዓመት በ2017 በጀት ዓመት ከ17 ሚሊዮን ዶላር ወደ 62 ሚሊዮን ዶላር ደርሰናል ማለት ነው። ወደ 3 4 እጥፍ percent አካባቢ ደርሰናል።
የኢትዮጵያ ምርቶች የዓለም ገበያ ተደራሽነታቸው ምን ያህል ነው?
አብዛኛው የዓለም ሀገራት የኢትዮጵያ ምርቶችን ይጠቀማሉ። የኢትዮጵያ ምርቶችን ሲጠቀሙ ግን የኢትዮጵያ ምርት በ organic ነቱ የተረጋገጠ ምርት በመሆኑ ካሉ ምርቶች አሁን ተወዳዳሪ ነው። የእኛ ሰሊጥ የምናቀርበው ሰሊጥና ሌላው ሰሊጥ በዓለም ዋጋ ገበያ ላይ ከፍ ያለ ከፍ አድርገን የምንሸጠው የእኛ ምርት ነው። ስለዚህ በቡናውም ስንሄድ የተለያዩ ሀገራት ከ60 በላይ ሀገራትን ቡና እንልካለን። ቁም እንስሳት ወደ 10 የሚሆኑ ሀገራት እንልካለን። የኢትዮጵያ ምርቶቹን የወጪ ምርቶቹን በተለያዩ ሀገራት እየላክን እንገኛለን። ከዚህ በተጨማሪ value add አድርገን የምንልካቸው ምርቶች አሉ። አሁን ለምሳሌ ቡና አካባቢ value add አድርገን የምንልክ ምርት አለን። አኩሪ አተር አካባቢ value add አድርገን የምንልካቸው ምርቶች አለ። ዘይቱን እናወጣለን። የአኩሪ አተር soybean cake ኡን ከውስጥ አውጥተን መልሰን እሱን ደግሞ የምንልካቸው ነገሮች አሉ። ቆዳና የኢንዱስትሪ ምርቶች አካባቢ የቆዳና ቆዳ ውጤቶች አካባቢ value add አድርገን የምንልካቸው ምርቶች አሉ።
የዓለም የንግድ ድርጅት ኢትዮጵያ አባል እንድትሆን የተጀመረው ድርድር አለ። እንደው እሱ ላይ ምን ላይ ነው አሁን ያለው? በምን ደረጃ ነው ያለ ነው? በዚህ ደረጃ ሌላው የአፍሪካ ነጻ የንግድ ቀጠናም አንዱ የተደራሽነታችንን ልናሰፋ የምንችልበት አጋጣሚ የሚፈጥረው ነው እና ከነዚህ ከሁለቱ ጉዳዮች አንጻር ምን እየተሰራ ነው?
የውጭ ንግዶቻችን በዋናነት እንልካለን ብለን የምናስብ ከሆነ፣ ጥሩ ገቢ እናገኛለን ብለን የምናስብ ከሆነ፣ trade balance ኡን እንጠብቃለን ብለን የምናስብ ከሆነ እነዚህ ሁለቶቹ ላይ በደንብ መጠቀም አስፈላጊ ይሆናል። አሁን በዋናነት የአፍሪካ ነጻ ንግድ አካባቢ የማነሳ ከሆነ የአፍሪካ ነጻ ንግድ ከዚህ በፊት ከ5 ዓመት በፊት ስነበር የነበረው ግን ተግባራዊ ያልሆነ በ theory ደረጃ ያለ ነው። አፍሪካ አሁን ከአፍሪካ አልፈን የዓለም WTO member ሲሆኑ የዓለም ሀገራትን በአንድ ንግድ ዘርፍ በአንድ ንግድ ከለላ ውስጥ ተደራጅቶ እየሰሩበት ያለ ነው። እኛ ግን በአፍሪካ እየሰራንበት ያለን አይደለም። አሁን የንግድ ሚኒስቴር በዋናነት እየሰራበት ያለው በተለይ በ2017 ጀምሮ የአፍሪካ ሀገራትን በሙሉ በአንድ ጥላ ስር በአፍሪካ ንግድ ነጻ ንግድ ስር ተደራጅተን legal agreement ፈጥረን የመግባቢያ ሰነዶች ፈርመን አንድ ላይ የምንሄድበት እሱን እየሄድንበት ነው ያለ ነው። በየትኛው ሀገር ወደ የትኛው መላክ እንችላለን፣ የትኛውን ሀገር በየትኛው means of transportation መላክ እንችላለን የሚለው ሁሉ ነገሩ የመግባቢያ ሰነዱ አልቋል። የመግባቢያ ሰነዱ መስከረም ላይ ስንፈራረም አንደኛ በአሁኑ ደረጃ መላክ የሚችሉ ላኪዎች ተለይተዋል። በኢትዮጵያ ደረጃ ማን መላክ ይችላሉ፣ በማንስ ማስጀመር እንችላለን የሚሉ ላኪዎች ተለይተዋል። በሁለተኛ ደረጃ በመጀመሪያ ጊዜ ወዴት ሀገርስ መላክ እንችላለን፣ ምን ምርትስ መላክ እንችላለን የሚሉ ሁሉም ምርቶቻችን ተለይቶ በዋናነት የምንጠብቀው ነው። ይሄኛው የአፍሪካ ነጻ ንግድ ስንጀምረው በደንብ ስንተገብረው በእርግጠኝነት አሁን ያለነው ኤክስፖርታችን ከዚህ double እንደሚያደርግ ምንም ጥርጥር የለውም። WTO members መሆን አብዛኛው ወደ ከ160 በላይ ሀገራት የ WTO members ናቸው። እኛ ይህን ሁሉ ህዝብ ይዘን፣ ይህን ሁሉ ግብዓት ይዘን፣ ይህን ሁሉ ምርታና ምርታማነትን ይዘን፣ የውጭ ንግዶችን ምርትን ይዘን በዓለም ላይ የንግድ አባል አንሆንም። ይሄኛው በጣም ሊቆጨን የሚገባ ልንሰራበት የሚገባ ነው። የእኛ መስሪያ ቤት በዋናነት እዚህ ላይ እየሰራበት ነው ያለው። በ2017 ጥሩ አፈጻጸሞችን አይተናል። ስንት ዓመት ይፈጃል የተባለውን ጥሩ አፈጻጸም አሁን ከ2 ሳምንት በኋላ የሚካሄድ ጄኔቫ ላይ የሚካሄድ ስብሰባ አለን። በዛኛው ለማጠቃለያነት የምንሄድበት ነው። እኛ እቅድ ይዘንበት ያለ ነው። በ2018 አካባቢ ሙሉ በሙሉ እንገባለን ብለን እቅድ ይዘን እየሰራንበት ያለ ነው። አፈጻጸማችን ብዙ ሀገራትን ኢትዮጵያ መግባት አለባት ብሎ እየደገፉን ያሉ ነገር ነው።
በወጪና ገቢ ንግድ ሚዛን በማስጠበቅ ረገድ የሚስተዋሉ ክፍተቶችን ለመሙላት ምን እየተሰራ ነው?
የወጪና ገቢ ንግዶችን ለማመጣጠን የሚደረገው አንደኛ ምንም ጥያቄ የሌለው በሀገር ውስጥ የሚመረቱ ምርቶችን ማብዛት ነው። በ WTO members ም ስንሆን፣ የአፍሪካ ነጻ ንግድም ስንገባ እንዳሉ ወደ ኢትዮጵያ እንወስዳለን ማለት አይደለም። አሁን ለምሳሌ የአፍሪካ ነጻ ንግድ ስንገባ የምንልክባቸው ሀገሮች አሉ። እነሱም ወደ ኢትዮጵያ የሚልኩት ምርቶቻቸው አለ። WTO members ም ስንሆን የምንልካቸው ምርቶች አሉ፣ ወደ ኢትዮጵያ የሚመጡ ምርቶች አሉ። እነዚህ ስናደርገው እኛ በዋናነት ማድረግ ያለብን የ trade balance ኡንም ለመጠበቅ በዋናነት የወጪ ምርቶችን ማብዛት ነው። ወደ ውስጥ የሚገቡ ምርቶች ግን በራሳችን የማምረት የኢንዱስትሪ አሁን ለምሳሌ special economic zone የምንላቸው የኢንዱስትሪ ፓርኮቹ በዋናነት የሚያደርጉ ይህንን ስራ ነው። ይህንን ስራ በዋናነት ይሰራሉ። ይህን የሚሰሩት ከውጭ የምናመጣ ምርቶችን አገር ውስጥ እንድንጠቀም ያደርጉናል። የሚመጡ ምርቶችን አልፎ አልፎ በሀገር ውስጥ የማይመረቱ ምርቶች፣ በሀገር ውስጥ የማናገኛቸው ምርቶችን ማስገባቱ የግድ ይለናል ማለት ነው። ከዛ ባለፈ ግን የኤክስፖርት ምርቶችን ምርትና ምርታማነቱን ስናበዛ ከዚህ በላይ የተሻለ ነገሮችን ስናመጣ balance ኡንም የወጪና ገቢው ሚዛኑም እንጠብቃለን የሚል አስተያየት አለኝ ማለት ነው።
ተመልካቾቻችን፣ ወጪና ገቢ ንግድን በተመለከተ በንግድና ቀጠናዊ ትስስር ሚኒስቴር የወጪ ንግድ መሪ ስራ አስፈጻሚ አቶ በቀለ ከተማ ጋር ያደረግነው ቆይታ እዚህ ላይ ያበቃል። መልካም ጊዜ።